ቤዚቲ በስካር ራሷን ጥላለች፣ ጠንበዝ ብላለች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ስቆያችሁ? በያላችሁበት ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ share፣ like እያደረጋችሁ እንድትከታተሉ በአክብሮት እጠይቃለሁ። ዛሬ ክፍል 9ን ይዤላችሁ መጥቻለሁ። የቤዛን ድራማ ማለት ነው። ቤዚት እንግዲህ በወንድም በእህቷ ወይም እንደ እህቷን በምታያት ጓደኛዋ በባሏ የተከዳች ምስኪን ልጅ ናት። ስለዚህ ታሪኳን ዛሬ የምንቀጥል ይሆናል። ባለፈው ሳምንት ክፍል 8 ዶክተሩን አግኝታው ቲጂ እያወራችሁ ነበረ ስለ በሽታዋ፣ ምክንያቱም ገንዘቧን ለማግኘት ወይም ቤትና መኪናዋን ለማስመለስ ወደ ራሷ በባሏ ስም ስለሆነ በሽተኛ ነኝ፣ የካንሰር ታማሚ ነኝ ብላ ነበረ። ስለዚህ እውነት ነው ውሸት ነው የሚለውን ቲጂ ሄዳ እያጣራች ነበረ ዶክተሩ ጋር። ራት ጋብዛ ሮቤልን ሁሉንም ነገር ለማወጣጣት ትሞክራለች። እሱን ያወጣጣችውን ደግሞ መታ ለሱራፌል እየተናገረች ነበር ያለቀው። ሱራፌል ትንሽም ቢሆን ቢጠረጥራትም ግን ሙሉ በሙሉ አምኗታል ማለት ይቻላል። ቲጂ ግን ምን እንደሆነ ሀሳቡ አላውቅም። አንዴ ታምናታለች፣ አንዴ ደግሞ አታምናትም። ምን እንደምታስብ ራሱ ግራ ገብቷታል። ሉሲን ራት ጋብዢው ራት ጋብዢው እና ትንሽ ፈታ በሉ ብላት ነበረ ከሳሚ ጋር። ሳሚም ያው ለእሷ ምንም ያክል ቢወዳትም ግን ይሄን ሊያደርግላት አልቻለም። ስለዚህ ወደ እህቴ ጋር ሄደች ዛሬ ከቤዚቲ ጋር ብሎ next ቀጠሮውን አድርጎ ከቤዛ ጋር የዋለው። እነሱም ቤት እየዶለቱ ነው። ምን እናድርግ? አንዴ ውሸት ነው ትያለሽ፣ አንዴ እውነት ነው ትያለሽ፣ ምንድን ነው እያለ ሱራፌልም ግራ ተጋብቷል። ግራ ገብተሽ ግራ አታጋቢኝ ይላታል። እሱም ያጎቷን ልጅስ እንዴት ማስወገድ እንዳለባቸው እያሰበች ነበረ። ሀሳቡ የመጀመሪያው በሰራተኛዋ በኩል በሉሲ በኩል መግደል ነበረ። አሁን ደግሞ ለምን በመኪና አደጋ አንገጨውም ወይም አላስገጨውም፣ አደጋ ይመስላል በዛ ይሞታል ይላታል። ዛሬ ለየት ያደረገው ዶክተሩ ወደ ቤት አቅንቶ ነበረ። ሉሲም የሳሚን እህት ልታያት ወደ ሆስፒታል ሄዳ ነበረ። የማቃት ልጅ ወልዳለች ብላ ሰበብ ፈልጋ ማለት ነው። ስለዚህ ዶክተሩ ቤት ሲሆን ይህን ሁሉ ሰዓት ቡና አፍልታለት እስኪጫወት ድረስ ምንም አልመጣችም። ቤዛ የምትባለው የውሃ ሽታ ሆና ቀርታለች። ሊያገኛት አልቻለም። እሱም ሁሌም እንደዚህ ነው እንደምታመሸው ብሎ ቢጠይቃትም አይ ሮቤል፣ እኛ እኮ ቤዛን ካየናት እኮ እንደዚህ ነው መቼም እኛ አይተናት ጠግበናት አናውቅም፣ እያት ብዬ ነው አንተን ለራስህ የጠራሁት ትለዋለች። እሱም እሺ በቃ ትንሽ እጠብቃታለሁ ይላታል። ሱራፌል ሮቤልን አይወደውም። ሮቤል ግን በጣም ስለሚወዳት ያው አሳልፎ ሰጥቶ ፍቅሩንም ሳይገልጽላት በሆዱ ይዞ እኔ ግን አንድ ጥያቄ ልጠይቅሽ ይላታል። እሷም ምንድን ነው የምትጠይቀኝ? ጠይቀኝ ስትለው ቤዛን አትወጃትም ልበል ሲላትም እሷም እንዴት ነው እንደዚህ የምትለው ከመውደድም እንደ እህት የማያት እህቴ ናት እንጂ ትለዋለች። አይ ስለ እሷ መልካም ስታወሪ ሰምቼ አላቅም ብሎ ዶክተር በረግሩም ያያታል። እሷም መስሎ ነው ስለምጨነቅ መሰለኝ ስለ ሕክምናዋ እያጣራሁ ያለሁት ትለዋለች። እሱም ከሆነ እሺ በቃ የኔ ግምት ስህተት ነው ማለት ነው ብሎ ቁጭ ብሎ እየጠበቀ ሱራፌል ከወጣበት ድጋሚ ይመጣል። ከዛ ሱራፌልም አሁንም ተመልሶ ኪሱን እጁን ኪስ ውስጥ አድርጎ ውጥርጥር ብሎ በኩራት መንፈስ ዶክተር አለህ ይለዋል። አዎ አለሁ ይላል። ምን ነው ሂድልኝ ይመስላል አባባልህ ብሎ ዶክተር ቢለውም አይ እንዳይመሽብህ ብዬ ነው ሲለውም በአሁኑ እንኳ እኔ አይመሽብኝም ይለዋል። ስራ ያለበት ሰው ያስታውቃል ፊቱ። እሱም በአሽሙር የተናገረው መሰለና አሽሙር ነገር አለው ልበል ስለው አረ እንደዛ አይደለም አይመሽም ብዬ ነው ብሎ ሮቤል ነገሩን ለማውረድ ከዚህ ሁሉ ቲጂ ትመጣና ቁጭ አትልም ሲል እሱ ወደ ፎቅ ይመጣል። ቤዛ ወይን ጠጪ ብሎ ወይን ቢታዘዝላትም እሷ ግን ከሳሚ ጋር አልኮል ነገር ካልጠጣሁ ብላ እምብየው ብላለች። ታማሚ ነሽ እባክሽ ሲላትም እሷ ግን በጣም ይሄ ህይወት መሯታል። ታማሚ ነሽ፣ ታማሚ ነሽ፣ ታማሚ ነሽ። እዛ ልጁ እህቶቿ ማለት ባሏና እህቷ ሊገዷት ያስባሉ። እዚህ ደግሞ አልኮሉ። ስለዚህ እባክሽ ተስራችን ሁሉ ታፈናቀናለሽ።
እንደዚህ አታርጊ ቢላትም እሷ ግን እምቢ ብላ አንድ ልጠጣ ብላ ሁለት ልጠጣ ብላ ጥንብዝ ብላል። ያው መጠጥም ጠጥታ ስለማታውቅ በጣም ሰክራለች። ስለሰከረች በእግሯ መሄዳችንም አንዴ ሲያዝላት አንዴ ሲታዝለው እየተዛዘሉ እየተደጋገፉ እቤት ደርሰዋል። ሳሚ በነገራችን ላይ ሱራፌል በጣም ተጨንቋል። ቅናት መንፈስ ቅናት ነገርም ጣል ሳያደርግበት አይቀርም። እንዴት እንደዚህ ሰዓት እንዲህ ያጎት ተብዬውን ብቻ ብሎ ማመንም ከብዷቸዋል። ምክንያቱም ይሄ ነገር ሚስጥር ሆኖ ነው እንጂ ያጎቷ ሳይሆን አፍቃሪዋ ነው ወይም ፍቅረኛዋ ነው ብሎ ግምት ውስጥ ወይም ጥርጥር ውስጥ ገብተዋል። ስለዚህ እየተዛዘሉ ስንገባ ምን እንደምታያቸው ታውቂያለሽ ይላታል። እሱም ምንድን ነው የምላቸው ጠጥተን መንገድ ነው ያገኘሁት ወይ መንገድ ሳሚ ግራ ገብቶት ነበረ እና ለማንኛውም እሱ ዶክተርም ወይም ሮቤልም ወደ ቤት ከሄደ በኋላ ብዙ ሰዓት እነሱም እየጠጡ እሱ ግን ሱራፌል ግን ምንም ደስ አላለውም። የኔ ውድ ያለንን ነገር ይዘን እንሂድ፣ ይህን ቤት ሸጠን መኪናውን ሸጠን የሆነ ነገር ያደርግልናል እባክሽ ይላታል። እትዬም ምን ነው 6 ወር መታገዝ አለቃት የማያልቅ ሀብቷን ማን ሊወርስ ነው እኛ ጥለን የምንሄደው ትላለች። እሱም እሺ በቃ አትፍራ፣ አትንቦቅቦቅ፣ ከፈራህ ደግሞ ዝም በለኝ አታናግረኝ ትለዋለች። እሱም እሺ ብሎ በጭንቀት እንትን ታለው በኋላ መንገድ ድንገት ወጥተን እንፈልግ ብሎ ሱራፌል ሊነሳ ሲል ወደ ቤት ይገባሉ። ቤዚቲ ጠንበስ ብላ ነበር። ምን እንደሆነች ራሱ አይታወቅም። Hi ሰላም ነው ቤተሰቦቼ ትላለች በተለፋደደ ድምፅ። እነሱም ግራ ገብቷቸው ጭንቅላታቸውን እየነቀነቁ እጅ በደረት አይተው በአግምሮት ያዩታል። ሳሚም ቀስ እያደረገ እየገደፈ ወደ ሶፋው ይወስዳታል። እኔ አላቅም ሱራፌል ሳሚን ይመታዋል ወይስ ውሸት ነው በሽታዋ ብለው ያረጋግጣሉ። ውሸት ነው ካሉ ቤዛ የባሰ ችግር ላይ ነው የምትወድቀው። ለማንኛውም እሷም ጨንቋትና ከብዷት ነው ይሄን ሁሉ ያደረገችው። ያው መከዳት በጣም ከባድ ነው። ያውም በባል ያውም በእህት። ውድና የተከበራችሁ ቤተሰቦች እንደዚህ ያለውን ድራማ አዳዲሶች ወቅቱን የጠበቁ ድራማ እንዳቀርብሎት የደውል ምልክቷን ተጭነው ደውሏን ይጫኑ። በድጋሚ በየጊዜው የሚለቅላችሁ ቪዲዮ ቀድሞ እርሶ ጋር ይደርሳል። ለዛሬ የነበረኝ ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ።